ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት አላችሁ አድማጮች? በዶሰኛው ክፍል 29 እንዳደመጣችሁት ደጀኔ ከማሻ ሐሜት ይገላግለኛል ካላቸው ዘዴዎች አንዱ ምግብ ቤቱ መመገብ መጀመር ነውና አድራሮን ወደ ጎሬ ላከው ለምግብነት የሚሆኑ ነገሮችን እንዲገዛ። ሀሳቡ ራሱ እያበሰለ ሊመገብ ነው። ቸርነት የደጀኔ ሀሳብ ቢገርመውም አስተያየት አልሰጠም። የማሻ ትምህርት ቤት ስብሰባ ሁለት ጉዳዮች ላይ ያተኮረ ነበር። የተማሪዎችን የማለፊያ ውጤት መወሰንና የወላጆች ቀን አከባበር። የሁለቱም አጀንዳዎች ጉዳይ ደጀኔን ምቾት አልሰጡትም። ተማሪዎችን በደንብ አስተምሮ ከማብቃት የውጤት ማሻሻያ ማድረጉ ስህተት ነው። ሌላው የወላጆች ቀን አከባበርም በጽሁፍ ከቀረበው ዓላማ ይልቅ ታይታ ላይ ማተኮሩ ደጀኔን ጎርብጦታል። ቸርነት ደጀኔን ተዋቸው፣ እንደ ተመቻቸው ያድርጉ፣ አንተ ምን አስጨነቀ ቢለውም ደጀኔ በቀላሉ ማለፍ አልፈለገም። እየተብሰለሰለ ነው። ዶሰኛው ክፍል 30 አሁን ይደመጣል።
አእምሮው እንደገና ወደ ስብሰባው ቦታ ተመለሰበት። ዛሬ ዝቅ፣ ለከርሞ ዝቅ፣ ከዚያም ዝቅ። ሀገሪቱ ደግሞ በጥራት የተማረ የሰው ኃይል ትፈልጋለች። መፈክር ለትምህርት ጥራት እንታገላለን። በሌላ በኩል ደግሞ ሮሮ የትምህርት ጥራት አሽቆለቆለ። ጠንካራ ስርዓተ ትምህርት ሊኖረን ይገባል። የትምህርት ዕድል ከመቼውም በበለጠ ጥራትና ስፋት ለሰፊው ሕዝብ እንዲዳረስ እንታገላለን። እጅግ በጣም ጥሩ። አንዳች ነገር በሌለበት ትምህርት ቤት ውስጥ ተማሪዎች ወደቁ። ለምን? መልስ። እንዴት አስተማርናቸው? እንዴትስ መዘንናቸው? አዎ፣ ደግሞ ለትምህርት ጥራት እንታገላለን። እኛ ማንን? የሥራችን ነገር እንደ ብብት ውስጥ በርሜል የሚኮሰኩሰን፣ አማራጭ ብናጣ ጠመኔ ያነሳን ድንቅ መምህራን፣ ወይስ እያንዳንዷን ክፍለ ጊዜ አስተምረን በወጣን ቁጥር የህሊና እርካታ የሚሰማን፣ የሙያው ፍቅር እንደ መቅኔ አጥንታችን ውስጥ ገብቶ የተቀመጠ አፍቅሮተ ተማሪ ያለን? እንጃ እንጃ። ከተጋደመበት ተነስቶ ጠጉሩን አበጣጠረና በሩን የኋሊት ዘግቶ ወጣ። የምግብ ፍላጎቱ በጭራሽ አልነበረውም። ሳይበላ እንዳይውል ብቻ አንዲት ተላላፊ የሚመገብባት ቤት ገብቶ ዶኬውን ቀማምሶ በሩ ላይ ተገተረ። መሄጃ ቦታ አልነበረውም። ያንኑ መከረኛ ጫካም አስቦት ነበረ፣ ግን ሰልችቶታል። አሁንም እያንዳንዱ ጎሬዛ ደጀኔነቱን ለይቶ የሚያውቅ መስሎታል። ሬዲዮ መኮርኮሩም ባልከፋ፣ ግን ባትሪ ድንጋዩን ጨርሳ እንደ ልብ አታሰማም። የሚነበብ መጽሐፍም የለም። ድሮውንም ቢሆን ብዙ የማንበብ ልምድ አልነበረውም። ማሻ ከመጣ ወዲህ ግን ወዶ ሳይሆን ለጊዜ መግደያ ያክል ያገኘውን መጽሐፍ በተለይም ልቦለድ ነክ የሆኑትን ማገለባበጥ ጀምሮ በጣም ጥሞት ነበረ። ግን መጽሐፍ ማግኘቱም ይቸግራል። ባዶ ወና ቤት እጆቹን አመሳቅሎ መቀመጥና የዘመመውን ግድግዳ መመልከት እንደ አንዳች ነገር ይጨንቃል። ቦንዳ አልጋው ላይ ተጋድሞ አይኖቹን ገርበብ አድርጎ የውሸት እንቅልፍ መተኛት ያስጠላል። ምንም መሄጃ ቦታ የለም። አንድ ያልታወቀ ኃይል ቶሎ ቶሎ የሚሮጠውን ጊዜ ልጓም አበጅቶ የኋሊት የሸመቀቀው መስሎ ተሰማው። እህስ ጠጅ ቤት እዚያ መሄድ ይሻላል። አንድ ጥግ ላይ ተቀምጦ ግርግሩን ሲመለከት ይመሽለታል። ደንዝዞ እንቅልፉን ይተኛል።
ኪሱን ዳበሰ። ለዚያች ምሽት የምትሆን ያህል አላጣም። ማሻ ለእግሮቹ ማሳረፊያ ያህል እንኳ የጠበበች እየመሰለው ወደ ወይዘሮ ወርቄ ጠጅ ቤት ሲያመራ፣ ወይዘሮ ሸጌም ከጎረቤት ወጥታ ወደ ራሷ ቤት ስትመለስ አይን ላይን ተገጣጠሙ። እሱ ቶሎ ዞር ብሎ አቀረቀረና ከእርምጃው ፈጠን አለ። ፍጥነቱን ሳይቀንስ በከፊል ሩጫ አይነት እየተራመደ ወይዘሮ ወርቄ ጠጅ ቤት ደረሰ።
ኖር አስተማሪ ዝለቃ።
አሉ ኮማሪቷ ላመል ያህል ከተቀመጡበት ነቅነቅ እያሉ። በእግዜር በእግዜር እያላቸው አንድ ጥግ ላይ ተቀመጠ። መሸታ ቤታቸው ጭር ከማለቱ የተነሳ ለመቼም የሚሞቅ አይመስልም። በጠጅ ሽታ የተመላችው ክፍል አየር ላይ ትንኞች እጅብ ብለው እየተተራመሱ ይበሩበታል። ሴትዮዋ ከተቀመጡበት በስተቀኝ በኩል እልፍ ብሎ ካለ አንድ ገል ላይ የሚነሳው የጭስ እንጨት ጢስ እንደ ሐር ክር በቀጭኑ ሽቅብ ይወጣና ይጠፋል። የቤቱን ጠረን ግን አልለወጠውም። ምነው ጭር አለ ዛሬ? አለ ደጀኔ እግሮቹን አደራርቦ እየተመቻቸ። ቤቷ ያለፈ ምሽት ሞቅ ያለ ሕይወቷን በትዝታ እያሰበች የምትተክዝ መሰለችው። ሌላው ቀርቶ የቸርነት እንኳ አለመኖር ገርሞታል።
ዛሬ ጠጁ በታ ሲሆንብኝ ጊዜ አልሸጥም ብዬ ሰውን ሁሉ መልሼው ነው።
አሉ ወርቄ ጥርት ባለ አማርኛ ሲናገሩ። ድምፃቸው እንደ ለስላሳ የዋሽንት ሙዚቃ ለጆሮ ደስ የሚል ስሜት ይፈጥራል። ይሁና ግድ የለም ለእኔ ስጡኝ
ኧረ በጣም ለጋ ነው፣ ብርዝ ብርዝ ይላል።
አሉት ፈገግ እያሉ። ከአንድ ጎን በኩል የወለቀችው ጥርሳቸው የጥርሶቻቸውን ጠቅላላ ውበት አልቀነሰችውም። ይሁን አልኮት አለ ድምፁን ረገብ አድርጎ። ሴትዮዋ ከተቀመጡበት ተነስተው በዚያ ረጅም ቁመታቸው ሙሉ ሞንደል ሞንደል እያሉ ወደ ጓዳ ሲገቡ ከኋላ ባይኑ ተከተላቸው። ረጃጅምና ሞላ ሞላ ያሉ ባቶቻቸው ዕውቅ የቅርጻ ቅርጽ ሰው ለናሙና የሠራቸው ይመስላሉ። በግራና በቀኝ የለበሱትን ቀሚስ ከፍ አድርጎ የያዘው ዳሌያቸው ከዕድሜያቸው ጠና ማለት ጋር አብሮ አልሟሸሽም። ክብ ትከሻቸው ላይ የተጋደመው በሦስት የሸረቡት ሽበት ወረር ያደረገው ሹሩባ ልክ እንደ ኮረዳ ሹርባ ዓይን ያዝ ያደርጋል። ደጀኔ ከዓመታት በፊት ምን ያህል ውብ እንደነበሩ ለመገመት ሞከረ። እንዳለ የሚኖር ነገር የለም አለ በልቡ። ጓዳ ገብተው የነበሩት ሴትየው ከፍ ባለ ጣሳ ሙሉ ጠጅ አምጥተው በብርሌ ሞሉና
ብቻ ተናግሬያለሁ፣ ገና በተሃ ነው።
ብለው መዳፋቸው ላይ ፈሰስ አድርገው ቀምሰው ሰጡት። ጎደል አደረገና አጣጣመው።
የባተሌነቱ ነገር አስቸገረኝና እንዳሰብኩት አልሆን አለኝ።
አሉ እየተቀመጡ። ምነው ረዳት የሎትም? አለ ለጥያቄው ከሚሻው መልስ ይልቅ ገጽታቸውን እያጤነ።
እሱስ አሉኝ ይመስገነው፣ ግን የጉልበቱ ስራ ላይ አግዙኝ እንጂ ዋና ዋናውን ራሴ ካልሰራሁት የልቤ አይደርስም።
አሉ ውጭ ውጩን እያዩ። አላፊ አግዳሚው ለሚሰጣቸው ሰላምታ አንገታቸውን ሰበር ቀና እያደረጉ መልስ ይሰጣሉ። ደጀኔ አቀርቅሮ ብርሌውን ጠረጴዛ ላይ ሸከርከር ሲያደርግ ቆየና አዎ ብዙ ጊዜ እንዳሰቡት አይሳካም አላቸው።
ይህ እንኳን ከብዶኝ አይደለም፣ ግን ጊዜውን አጣሁ።
ሲሉ ደጀኔ ያንኑ መከረኛ የመሠረተ ትምህርት ነገር ሊያነሱበት መሰለውና ቆነጥነጥ አለ።
ቀበሌ ተመራጭ ነኝ፣ የሴቶች ማህበርም መርጠውኛል፣ ትምህርቱም አለብኝ።
ብለው ከጠወለገው ጉዝጓዝ ላይ አንድ ዘለላ አንስተው መሰነጣጠቅ ጀመሩ። ደጀኔ ለአንድ አፍታ ሸጌን አሰበና መበርታት ነው እንግዲህ አለ ጨዋታቸውን ባጭር ቀጭቶ ለማምለጥ።
እሱስ ምን አባቱ የቻልኩትን ያህል ሰርቼ ለአንድ ራሴ አላንስም። እግዜሩም እንደሆነ ለዚሁ ነው መሰለኝ ማህጠኔን አድርቆታል። ልጅ የለኝም።
አሉ ደንገዝገዝ ባለው የምሽት ብርሃን ከቤታቸው ባሻገር ማዶ ማዶን እያዩ። አዝነው ባይናገሩም ሁኔታቸው የሚያሳዝን ነበር። የበለጠ ስለ መካንነት ማውራት ሊያባባቸው እንደሚችል ገመተና ዝም አለ።
ዋናው ጤንነት ነው
ሲሉ ቀጠሉ ወርቄ።
ሰው አልጋ ላይ ካልዋለ የትም ሮጦ ለራሱ አያንስም።
ልክ ኖት
ይህንንም ያንንም እያነሱ ማማረርም አይገባም። እውነቴን ነው። አንዳንድ ሰው በትንሹም በትልቁም ማማረር ይወዳል። ሌላው ቀርቶ ይህችን ጠጅ እንኳን በስራ ሰዓት አትሽጡ ስለተባለ ስንቱ ይበሳጫል መሰለ። ጠጩም ሻጩም።
አሉትና ትንሽ አሳቁት። እርሶ ሳይሸጡ ማለቴ ቀን ቀን አላቸው እንደዋዛ።
ማ እኔ ይሄ ምሽት አይንጋልኝ
አሉ መዳፋቸውን አወናጭፈው
ለምን ብዬ ግን እርግጥ ይህ ቸርነት አስቸግሮኛል። እሱን ከሌላው አልደምርም። ብከለክለው ጓዳ ድረስ ገብቶ በገዛ እጁ ይቀዳና በቁሙ ግጥም ያደርገዋል። በተረፈ ጭራሽ ምን ሊጠቅመኝ?
አሉ የግንባራቸውን ቆዳ ሸብሸብ ዓይናቸውን ጨፈን አድርገው። እንዴት? አለ ደጀኔ መልሳቸውን ለመስማት ያህል።
እንዴት ማለት ጥሩ። መንግስት ህዝቡን ደስ እንዲለው ነው ሁሌ የሚፈልግ አይደለም?
አዎን
ታዲያ መንግስት የሚያወጣው ትዕዛዝ ጠቃሚ ከሆነ ይህን ማድረጉ ያስፈልጋል ወይስ አያስፈልግም?
ያስፈልጋል አሉት በርካታ።
እንዲህ ነዋ። መጠጥን በስራ ሰዓት አትሽጡ ማለት አዙሮ ላሰበው ጠቃሚ ነገር ነው። እንዴት አትለኝም?
እንዴት? አለ ደጀኔ ጨዋታቸው እንደ በተሃ ጠጃቸው እየጣፈጠው።
አሁን አንድ ሰው መጠጥ ከጠጣ በኋላ ራሱን በደንብ አውቆ አካባቢው የሚሆነውን አይቶ እማኝነት ይጠራል?
አይጠራም።
ታዲያስ እስቲ እግዚአብሔር ያሳይ። ለሐኪሙ በምሳ ሰዓት ጠጅ አጠጥቼ ሞቅ እንዳለው እያየው አክመኝ ብዬ አምኜ አካላቴን ብሰጠው መልካም ነው?
አይደለም። ብራቮ ወይዘሮ ወርቄ አለ በልቡ
እንደዚህ ከሆነ መከልከሉ ጥሩ ነው ብዬ ነው ማምን። ገብርኤልን እንኳንስ ስራ ላለው ለስራ ፈቱ መሸጥ አያስፈልግ፣ ሰላም አይሰጥማ።
ብለው የአፋቸውን ሳይጨርሱ ወደ ጓዳቸው ገቡና ትንሽ ቆይተው የተለኮሰ ኩራዝ አስቀምጠው ተመለሱ። ደጀኔም ያልተማሩትን አዋቂ ኮማሪት እያደነቀ የመጀመሪያዋን ብርሌውን እንደጨረሰ ድንገቱ ሞረዳ ገና ከውጭ ጀምሮ ጉሮሮውን እየጠራረገ ገባና ተገተረ። የመሠረተ ትምህርት ኮሚቴ ጸሐፊ ነው።
ቤቶች እንደምን ዋላችሁ?
አለ የኩራዙ ብርሃን በቀጥታ አይኑ ላይ እንዳያርፍ በእጁ ከለላ በጅቶ ዙሪያ ክቡን እያየ። ወይዘሮ ወርቄ ተመልሰው ጓዳ ገብተው ነበረ። ጤና ይስጥልኝ ድንገቱ ኖር አለ ደጀኔ። ድንገቱ
አለሁ
እያለ ፊት ለፊት ያለው መቀመጫ ያዘ። ወደ 30ው አካባቢ ያለ ደልዳላ ወጣት ሲሆን ከርደድ ያለው ጸጉሩ በሁለቱም ጆሮ ግንዱ በኩል ገባ ገባ ብሎ የፊት ለፊቱ ሾጣጣ ሆኖ አድጓል። ፊቱ በመጠኑ ሰፋ ያለ ሲሆን በተለይም የመንጋጋው አጥንቶች ጎላ ጎላ ብለው ይታያሉ። አፍንጫው ሰርጎድ ያለ ነው። ጢሙን በሙሉ ሙልጭ አድርጎ ስለተላጨው እንደ ግንባሩ ሁሉ ሾጠጥ ያሉ ከንፈሮቹ ተጋልጠዋል። ታዲያስ ባክህ አለ ደጀኔ ሰላምታው ከወትሮው ቀዝቀዝ ማለቱ እየተሰማው። አጥብቆ ሰላምታ የሚሰጠውና ስለ ስራውም ሆነ ሌላ ጉዳይ ጨዋታ የሚጀምረው እሱ ነበረ
አለሁ
ሲል መለሰለት፣ ከዘራውን ብብቱ ስር ከቶ እየተደገፈ። ወይዘሮ ወርቄ እንደ ደጀኔ ሁሉ የጠጃቸውን ለጋነት ቢነግሩትም መቅመሱን ስለፈለገ ቀዱና ሰጡት። ደጀኔንም ደገሙት። እንዴት አደረክልኝ ያንን ነገር ሲል ጠየቀ ደጀኔ አሻግሮ እየተመለከተው።
የቱን?
አለ ድንገቱ ፈጽሞ የሚያውቀው ነገር እንደሌለ አይነት ፊቱን ጠቆር አድርጎ። ያቀረብኩትን ሐሳብ ነዋ። ካለዚያ ምንም ያህል መስራት አይቻልም ብያል ነበር እንዴ?
አሃ አስታወስኩት
አለ ጸጉሩን ነካ ነካ እያደረገ።
ገና አላቀረብኩትም። ወደፊት አቀርበውና አስፈላጊነቱ ከታመነበት ይወሰናል።
አለ ድምፁን ጎተት እያደረገ። ከዚያን ቀን በፊት የተነጋገሩበት ጉዳይ በመሆኑ ደጀኔ በሰውየው መለወጥ ግራ ገባው። መቼ ታቀርበዋለህ? አለ ደጀኔ።
እንጃ፣ አንድ ቀን አቀርበዋለሁ።
አለ ድንገቱ። አጣዳፊ ጉዳይ መሆኑን ተነጋግረንበት አልነበር እንዴ? አለ ደጀኔ። በተደጋጋሚ በመሰረተ ትምህርት አሰጣጥ ላይ ችግር የፈጠረው የክፍሎች በሕፃናት መጣበብና መረበሽ መሆኑን ካጠና በኋላ ለዚህ አማራጩ የሕፃናት መቆያ ቦታ ማዘጋጀት መሆኑን አምኖበት ለድንገቱ አጫውቶት ነበረ። ድንገቱም ሐሳቡን 100% ደግፎት በቀርከሃና በሌሎች ከአካባቢው በሚገኙ ነገሮች ትንሽ ቤትና በውስጡ ጥቂት እንደ ዥዋዥዌ የመሳሰሉትን መጫወቻዎችን ለመስራት አቅደው ይህንኑ ዕቅድ በቅድሚያ ለልማት ኮሚቴው ማቅረብና እንዲጸድቅ ማድረግ እንዳለበት አጫውቶት ነበረ።
ሳስበው ግን በትምህርቱ ላይ ዋነኛውን እክል የሚፈጥረው የልጆች መገኘት አልመሰለኝም
አለና ጠጁን አንዶቀዶቀው። ከዚህ የበለጠ ምን ይምጣ እንግዲህ? ምንድነው ሐሳብን ያስቀየረ? ሲል ጠየቀ ደጀኔ አገጩን በእጁ ደግፎ።
ብዙ ነገር አለ፣ ግን አሁን መነጋገር አልችልም
ሲለው ደጀኔ ብስጭት ብሎ ካሁን በፊት ያን ያህል ደግፎ አልነበር እንዴ ሐሳቡን? አለው።
አሁንም እኮ ሰረዝኩት አላልኩም። ለኮሚቴው አቅርበው የሚሆን ከሆነ ይወሰናል
ብሎ ለመናገር ባለመፈለግ አይነት ፊቱን አዞረ። ቶሎ መስማት አለብኛ። እኔ ክረምቱን ለረፍት እሄዳለሁ። ጥቂት ጊዜ ብቻ ነው የቀረኝ።
ስትመጣም ይደርሳል እኮ
አለ ድንገቱ በማሾፍ አይነት። ለምን? ይሄ እኮ ጊዜ ሊሰጠው የሚገባ ነገር አይደለም አለ የበለጠ እየተበሳጨ።
ምን ነው ጦርነት መጣ እንዴ?
ምን ነካ ድንገቱ? ሲል አንቧረቀ ደጀኔ። ይህም እኮ ጦርነት ነው፣ ፍልሚያ ነው፣ ልናውቅ ይገባናል። አንዳንዴ ያለማወቅ ጠላትነት ከሁሉም የከፋ ነው።
ይገባኛል።
እኮ ጊዜ እንስጠዋ። ትላንት ወረራ ያካሄደ ጠላት ነገም ክተት ሊል እጁን አጣጥፎ መቀመጥ ባርነትን በገዛ አንደበት ና ብሎ መጥራት ነው አለ ደጀኔ የበፊቱን ትንታኔውን እያሰፋ። ድንገቱም ቸል በማለት አይነት አንገቱን አወዛውዞ ብርሌውን አጋባ። ደጀኔ የድንገቱ ሁኔታ ከደቂቃ ደቂቃ ከፍተኛ የመገረም ስሜት እያሳደረበት፣ ታዲያ ከጊዜ ጋር አብረን መሮጥ አለብና ጊዜን ቆመን ማሳለፍ አይገባንም። ከፊት ለፊት ተጋርጠን ጊዜን ከመክነፍ ልንገታው አንችልም። ማድረግ ያለብን ጊዜ ሲከንፍ አብረን መክነፍ ብቻ ነው ብሎ የድንገቱን ከፊል በድን ዝምታ ረዘም ላለ ጊዜ ተመለከተው። ድንገቱም በከዘራው ጫፍ መሬት እየተመተመ ፈዞ ቀረ። ከጊዜ ጋር አብሮ መክነፍ ማለት ደግሞ የየግል ተግባርን ማከናወንና ለዕለት የተወሰነ ግዴታን መወጣት ማለት ነው። ሌላ ታምር መፍጠር አይደለም። ለዛሬ ያሉትን ለነገ አለማሳደር ነው ከጊዜ ጋር መሮጥ ማለት። የደጀኔ አነጋገር ከድንገቱ ጋር በያዘው ጨዋታ ላይ ያተኮረ ሳይሆን በራሱ ስሜት ውስጥ በተመስጦ የሚናገረው አይነት ነበር።
ታዲያ አሁን ምን አድርግ ነው የምትለኝ?
አለ ድንገቱ ከቁም እንቅልፍ በመንቃት አይነት
የልማት ኮሚቴው የሚሰበሰበው ረዘም ባለ ጊዜ አንዴ ብቻ ነው። በዚህ ላይ አባላት ሳይሟሉ ቀርተው ስብሰባው የማይካሄድበት ጊዜ ይበዛል። ቢካሄድም ብዙ የመነጋገሪያ አጀንዳዎች ይኖራሉ
ብሎ ብርሌውን ፈንጠቅ አድርጎ አስቀመጠው። ወይዘሮ ወርቄ ከቡልኮ የማይተናነስ ወደል ጋቢ ደርበው የነበሩበት ተቀምጠው አተካራውን ያዳምጣሉ። ታዲያ በፊት ለምን በአፋጣኝ አስወስኜ ስራውን እንጀምራለን ብለህ ነገርከኝ?
ምን አለ እንዴ? ሰው እኮ በአንድ ውሳኔ ጸንቶ ይኑር አይባልም። አንዱን ሐሳብ ከጊዜ ወደ ጊዜ አስቦና አብላልቶ ጠቀሜታውን በዛም ከሆነ መቀየር ያለ ነገር ነው። አይደለም እንዴ ወይዘሮ ወርቄ?
ብሎ በረጅሙ አስካካ።
እሱስ አዎ፣ እህልን አላምጦ ነገርን አዳምጦ ይባል የለ። ግን የጨዋታችሁን መነሻ አላውቀውም
አሉ ሴትየዋ አንዴ ወደ ደጀኔ አንዴ ወደ ድንገቱ አየት አድርገው። ደጀኔ ነገሩን ዘርዝሮ ነገራቸው።
ታዲያ ሐሳብክን ያስቀየረ ነገር ምንድን ነው?
አሉት።
አሁን ብንተውስ? የሥራ ሁኔታ በሚያገናኘ ቦታ ሁሉንም እንጨዋወታለን።
ብሎ በጨዋታቸው መሳተፍ አለመፈለጉን በተዘዋዋሪ ገለጸና ሙሉን ብርሌ በአንድ ትንፋሽ ከግማሽ በታች አወረደው። ፊቱ ላይ ግልጥ የቅሬታ ይሁን የቀየሜታ መንፈስ ይነበብ ነበረ። ደጀኔ በሰሞኑ ውስጥ የተገናኙበት ቦታና ጊዜ እንዳለ ለማስታወስ ሞከረ። የለም። ለመጨረሻ ጊዜ የተገናኙ ዕለት ስለ ሥራው ተወያይተው ሞቅ ባለ የመግባባት ስሜት ነበር የተለያዩት። በቀጥታም ሆነ በተዘዋዋሪ እንዳላስቀየመው ተማመነ። ድንገቱ ጥቂት ሳንቲሞች አውጥቶ ቆጠረና ለወርቄ ሰጥቷቸው ብርሌውን አነሳ።
አድማጮች፣ ዶሰኛው ክፍል 30 ያደመጣችሁትን ይመስል ነበር። ክፍል 31 ይቀጥላል።
ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።